በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር።
ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር።
ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር።
ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር።
ሃሌሉያ። ቁሙ አጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ።
የዮሐንስ ወንጌል ምዕራፍ 10 ቁጥር 11። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴን ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን እንዳነሳት አነሳት ዘንድ አኖራለሁና። ስለዚህ አብ ይወደኛል፣ እኔም በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ባነሳት ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ። በወልድ ያመነ የዘላለም ሕይወት አለው።
በቀጥታ ወደ ትምህርተ ወንጌሉ ነው የምንገባው። የምትንቀሳቀሱ ሰዎች ከውጪ ከሚገቡ ሕዝበ ክርስቲያን ውጪ ሁላችንም ባለንበት አረፍ አረፍ እንላለን። እግዚአብሔር የሚያስተምረን፣ እግዚአብሔር የሚመክረን፣ እግዚአብሔር የሚገስጸንና ሕይወታችንን ነፍሳችንን የምንመግብበት ሰዓት ነውና ከውጪ ከሚገቡ ምእመናን በስተቀር ሁላችንም ባለንበት ረግተን ቃለ ወንጌሉን ትምህርተ ወንጌሉን የመጀመሪያ ክፍለ ጊዜውን ትምህርተ ወንጌል እናደምጣለን ማለት ነው። ትምህርተ ወንጌሉን የሚሰጡን መምህራችን መምህር አስቻለው የቅዱስ እግዚአብሔር አብ ደብር ስብከተ ወንጌል ኃላፊ ናቸው።
እሳቸው ትምህርተ ወንጌሉን ይሰጡናል። ለእሳቸው ተናጋሪ አንደበትን፣ ለኛ ሰሚ ጆሮን፣ አስተዋይ ልቡናን እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህችም ሰዓት፣ እስከዚህችም ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር የእኛም አምላክ እግዚአብሔር ይክበር ይመስገን። ቅዱሳን ትዕግስታቸው በዚህ ነው። ራእየ ዮሐንስ ምዕራፍ 14 ከቁጥር 13። የተከበሩ መልአከ አርያም አምደ ወርቅ ደሴ የዚህ አንጋፋ ታሪካዊ ቤተ ክርስቲያን አስተዳዳሪ፣ የዚህ ሁሉ መንጋ እረኛ መምህር፣ ክቡራን በሰማያዊው የመላእክት ስርዓት የእግዚአብሔርን ቤተ መቅደስ የምታገለግሉ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ በወንጌል አገልግሎት የምትመስሉኝ መምህራነ ወንጌል ወንድሞቼም ዲያቆናት፣ የሰንበት ትምህርት ቤታችን መንፈሳውያን ወጣቶች፣ የጽሕፈት ቤት ሰራተኞች በየማዕረጉ ስማችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱት የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የገናናው መልአክ የቅዱስ ሩፋኤል ወዳጆች፣ የጻድቁ መርቆሬዎስ ወዳጆች፣ አባቶቼም እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትም ጭምር በእግዚአብሔር የሰላምታ ቃል እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት እግዚአብሔር በረድኤት ሳይለየን በቸርነቱ ጠብቆ በዝናብ እያበቀለ በፀሐይ እያበሰለ የሚመግበን አምላካችን ዛሬ ቃሉን ሊመግበን በቤቱ የጠራን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። ስለ እግዚአብሔር የማዳን ስራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም በአማላጅነቷ ጉባኤያችንን፣ ቤታችንን፣ ሕይወታችንን ሁሉ ትባርክልን። ክርስቲያን ስለሆኑ ብቻ፣ ማተብ ስላሰሩ ብቻ፣ ሀብተ ወልድን ስመ ክርስትናን ስለተቀበሉ ብቻ በሰማዕትነት በዚህ ሰሞን ከኛ የተለዩትን ወገኖቻችንን ከቅዱሳን ኅብረት ይደምርልን። እንኳን ለቅዱስ መርቆሬዎስ ዓመታዊ ክብረ በዓል ለዚህም ጉባኤ ለዚህም ዕለት በሰላም አደረሳችሁ አደረሰን። ደርሰናል። ዛሬን የደረስነው በተለይ ደግሞ በዚህ ውጥንቅጡ በወጣ ዓለም፣ ወጥቶ መግባት ብርቅ በሆነበት ዓለም፣ ሰላም በሚናፍቅበት ዓለም፣ እረፍት በሚናፍቅበት ዓለም ሰብአዊ መብታችንን ተጠቅመን ሳይሆን በቸርነቱ በስጦታው እቺን ቀን አሳይቶናልና ስለማይነገር ስጦታው ምስጋና ይገባዋል። እኔ እቺን ቀን በማየቴ የመሸው የነጋው የነጋውም የሚመሸው በሱ ስጦታ ነውና ስለ ስጦታው አመሰግነዋለሁ የምትሉ ከፍ አድርጋችሁ በእልልታ እግዚአብሔርን አመስግኑ። ቅዱሳን ትዕግስታቸው በዚህ ነው። የዮሐንስ ራእይ ምዕራፍ 14 ከቁጥር 12። የዚህ ትምህርት መሰረታዊ ዓላማ በቤተ ክርስቲያናችን በመጽሐፍ ቅዱስ አስተምሮ በሃይማኖታችን እግዚአብሔር ለቅዱሳኑ የሰጠውን ትዕግስት ማሳየት ነው። ለቀደሙት አባቶች ለሊቃውንት ምስጢር የገለጠ አምላክ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። ቃሉ በልባችን ጽላት ላይ ተጽፎ 30ና 60 100 ያማረ የሕይወት ፍሬ እንድናፈራ ይህን ቃል ከፍ ባለ ድምፅ እንናገራለን። ቅዱሳን በሉ። ትዕግስታቸው በዚህ ነው። ይሄንን ቃል ባለራዩ ወይም አቡ ቀለመሲስ በመባል የሚታወቀው ቅዱስ ዮሐንስ የተናገረው ቃል ነው። በቤተ ክርስቲያናችን እግዚአብሔር ቅዱሳንን ያከበረበትን መጠን የትዕግስታቸውንም ብዛት የተናገረበት ነውና ደግሞም እንደ ቤተ ክርስቲያናችን አስተምሮ በጥቅምት 25 የሚከበሩት የቅዱስ መርቆሬዎስ ዓመታዊ ክብረ በዓል ነውና ይህን መሰረት አድርገን እንነጋገራለን። በእርግጥ በቤተ ክርስቲያናችን አስተምሮ የመጀመሪያው ቀዳማዊው ተግባር ሰው ስለ ሃይማኖቱ ማወቅና በሃይማኖቱ መጽናት ነው። የዚህ ጉባኤም ዋናው ተቀዳሚ ዓላማ ይሄንን ያመነውን ሃይማኖት በትምህርተ ቤተ ክርስቲያን በትምህርተ ተዋህዶ ማጽናት ነው። ይሄንን ቅዱስ ጳውሎስ በወቅቱ ለነበሩ ምዕመናን ሲያስገነዝብ ሲያስጠነቅቅ ሰው በምን አይነት አቋቋም ላይ መገኘት እንዳለበት ሲነግራቸው በዚህ በአንደኛ ቆሮንቶስ በምዕራፍ 16 ከቁጥር 13 ላይ እንዲህ ነው ያለው፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይላል። እስቲ በሉ ንቁ በሉ፣ በሃይማኖት ቁሙ በሉ፣ በሉ ሁላችሁም በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አሁን የሚጠበቅብን ይሄ ነው ምዕመናን። ዘመኑ የመጠንከር ነው። ዘመኑ የመበርታት ነው። በእርግጥ በአንድም በሌላም መንገድ የምንሰማው ነገር እጅግ አስጨናቂ ነው። በተለይ ደግሞ ነሶሪያና የመንን ያፈራረሰው ዲያብሎስ ወደ ኢትዮጵያ ጎራ ያለ እስኪመስል ድረስ በብዙ መንገድ ሰይጣን እያመሰን ይገኛል። ለዚህ ነው በዚህ በሉቃስ ወንጌል በምዕራፍ 22 ከቁጥር 31 ላይ እንዲህ ነው ያለው፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እንደ ስንዴ ምን ሊያደርጋችሁ ለመነ አለ፣ ጠየቀ። እኔ ግን ስለ እናንተ እናገራለሁ፣ ስለ እናንተ ቆማለሁ፣ እከራከራለሁ። ግን ሰይጣን ጥያቄውን አቅርቧል። ምዕመናን፣ ሰይጣን ሰውን በእግዚአብሔር ፊት እግዚአብሔርን ደግሞ በሰው ፊት ይከሳል። ለምሳሌ በዚህ በመጽሐፈ ኢዮብ በምዕራፍ 1 ቁጥር 12 ላይ ሰውን በእግዚአብሔር ፊት ሲከሰው እንመለከታለን።
እንዲያው እኮ ኢዮብ የሚያመሰግን ስለሞላለት ነው ብሎ ከሰሰው። በተቃራኒው ደግሞ በኦሪት ዘፍጥረት በምዕራፍ 3 ቁጥር 1 ጀምሮ እንደተመዘገበው ደግሞ እግዚአብሔርን ደግሞ በሰው ፊት ይከሳል። ምን ብሎ? ይኸው ይሄን ለምንድን ነው የማትበሉት? እንዳንሞት። ኧረ አይደለም፣ እንደሱ አምላክ እንዳትሆኑ ነው አለ። በጣም ይደንቃችሁ። የኢዮብን ክስ ስንመለከት የመለሰለት ምላሽ የሚደንቅ ነው። በል ሂድ፣ እንደፈለግክ አድርግ፣ እርሱን ግን አትንካው። እሱን ግን ምን አታድርገው? ወገኖቼ እንደፈለጉ ይሁኑ። ሰይጣን ይወርውር ጦሩን፣ እንደፈለገ ይናገር። ክርስቲያንን ግን ቤተ ክርስቲያንን ግን መንካት አይችልም። ለዚህ ነው የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅ ጠላት ዝናሩን አራገፈ፣ ጦሩንም ወረወረ፣ ቤተ ክርስቲያንን ግን አልጎዳትም ይላል። ምስጋና ለስሙ ይሁን። አልጎዳትም። ያልተወረወረ ጦር እኮ የለም፣ ያልተነገረ የለም፣ ያልተባለ የለም። እሱን ግን አትንካው አለ። እንዲያውም በዚሁ በመጽሐፈ ኢዮብ ምዕራፍ 2 ቁጥር 6 ላይ ምን ይላል? ሕይወቱን አትንካው ነው የሚለው። ምኑን አትንካው? ሕይወቱን አትንካው። ለምን? አስቀድሞ በደመ ክርስቶስ ተነክቷልና፣ በደሙ ማዕተብ ታትሟልና፣ ተይዟልና በክርስቶስ አትንካው፣ ሊነካውም አይችልም። ስለዚህ አትፍሩ። አንዳች የሚያስደነግጥ የለም። አንዳች የሚያስፈራ ነገር የለም። ለምን? በደሙ የተነኩትን ሰይጣን አይነካቸውምና። ምስጋና ለእግዚአብሔር ይሁን። አይነካቸውም። ስለዚህ ከኛ የሚጠበቀው በእርግጥ መንቃት ያስፈልጋል። አያስፈልግም እንዴ? የማንቂያ ደወል እኮ ነው፣ አይደለም እንዴ? በእርግጥ መጽናት ያስፈልጋል። አንዳንድ ጊዜ ይቅርታ አድርጉልኝ፣ በሰበክናችሁ ወንጌል የማትነቁ በሰይጣን ኩሽታ የምትነቁ አላችሁ። በዓለም ጫጫታ የምትነቁ አላችሁ። ምን ሆነ ምን ተደረገ የምትሉ እናንተ እንድትነቁ ካህን መታረድ የለበትም። እኛ እንድንነቃ ቤተ ክርስቲያን መቃጠል የለበትም። ምን በወጣቸው አባቶች ለምን ይሙቱ? እኛ ስለ ሃይማኖት መንቃት ከተኛንበት የኃጢአት እንቅልፍ እንድንነቃ ደም መፍሰስ የለበትም። ሰው መሞት የለበትም። ሁሌ መንቃት ያስፈልጋል። ሁሌ መጠንከር ያስፈልጋል። ሁሌም መጎልመስ ነው የሚያስፈልገው ምዕመናን። ስለዚህ መጠበቅ ያለብንን እየረሳን ነው ብዙ ክፍተት የሚፈጠረው። አሁን መንቃት ያስፈልጋል። የተሰጠን አለ አደራ እንድንጠብቅ እንድንይዘው የተነገረን አለ፣ እሱን መጠበቅ ነው። ለዚህ ነው በዚህ የያዕቆብ ወንድም ይሁዳ በጻፈው መልእክቱ በቁጥር 20 ላይ እንዲህ ይላል። ምዕራፉን የማልጠቅሰው አንድ ምዕራፍ ብቻ ስለሆነ ነው። የይሁዳ መልእክት ቁጥር 20 ላይ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። በማን ፍቅር? በእግዚአብሔር ፍቅር። ልብ በሉ፣ በማን ፍቅር? አዎ እባካችሁ እንውጣ ከዚህ አስተሳሰብ። በእግዚአብሔር ፍቅር። ይሄ የጸብ የወገን የጠላት የድንበር ይሄ አይደለም። አሁን በእግዚአብሔር ፍቅር። ፍቅር ወገን፣ ድንበር፣ ዘር፣ ጎሳ፣ አጥንት፣ ወንዝ ይሻገራል። የማን ፍቅር ንገሩ? የማን ፍቅር? አዎ በቃ ይሄ እኛ የተለማመድ ነው። ታስታውሳላችሁ ቅዱስ ሚካኤል የመለሰው ጥያቄ ነበረ። የሚገርማችሁ ነገር ከዘር ከወገን ጋር የተገናኘ ምንድነው የተባለው? ከኛ ወገን ወይስ ከጠላቶቻችን ብለው ጠየቁት ቅዱስ ሚካኤልን። እስራኤልን ሊታደግ በተገለጠ ጊዜ በሰው አምሳል ሚካኤል የመለሰው እኔ የእግዚአብሔር ሰራዊት አለቃ ነኝ አለ። የማን ሰራዊት? በቃ ይሄንን በሉ። የእግዚአብሔር ሰራዊት ነኝ እኔ፣ የእግዚአብሔር ልጅ ነኝ፣ ደሙ ያገኘኝ፣ ውጡ ከዛ። አሁን ይሄን ስንነግራችሁ ስለሆኑ ሰዎች፣ ስለሆኑ አካል፣ ስለሆኑ ድንበር፣ ስለሆኑ ወንዝ እንድናስብ አይደለም። እናንተን ማንቃት ኃላፊነት ስላለብን ነው። መንቃት ነው የሚያስፈልገው። ሌላው ቅዱስ ጳውሎስ ያስጠነቀቀው ማስጠንቀቂያ በዚህ በቆላስይስ መልእክት በምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ እናንተ ግን ወዳጆቼ ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ፣ ራሳችሁን ምን ለማድረግ? ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ስለዚህ የሚያስፈልገን ነገር ሊነገረን የሚገባን ትምህርት ይሄ ነውና የቤተ ክርስቲያናችን ተልእኮዋ ያላመኑትን ማሳመን ነው። ያመኑትን ማጽናትና ለንጽህና ለቅድስና ማብቃት ነውና ይህንን እምነት መሰረት አድርገን ቤተ ክርስቲያን ለቅዱሳን የምትሰጠውን ቦታ የምትነግረንን አስተምሮ እንማማራለን። በድጋሚ ሰላም እግዚአብሔር ከሁላችን ጋር ይሁን።